አይደለ? Okay፣ ሰማይ ዱንያ ይቺ ነች። ከዛ ሁለተኛ ሰማይ አለ፣ ሶስተኛ አለ፣ አራተኛ አለ፣ አምስተኛ አለ፣ ስድስተኛ አለ፣ ሰባተኛ አለ። ከዛ ውሃ I mean ኩርሲው አለ፣ መላእክቶች አሉ፣ ውሃው አለ፣ አርሹ አለ አይደለ? አርሹ አለ። እሺ፣ ከአርሹ በላይ ነው አይደለ? አላህ። Okay፣ እንደዛ ከሆነ ከአርሹ በላይ የሆነው አካል ሌሊት ከሌሊቱ አንድ ሶስተኛ ጋር ግን እዚህ ጋር ይመጣል እያልከኝ ነው። እንዴትም ይምጣ አንተ ባልከው ልስማማለህ። እንዴትም ይሁን አናውቀውም። እሺ፣ ነገር ግን ከሌሊቱ አንድ ሶስተኛ ጋር እዚህ ጋር ነው እያልከኝ ነው። ከሌሊቱ አንድ ሶስተኛ ጋር እዚህ ጋር ከሆነ በዛቱ በአካሉ እነኝህን ሁሉ አልፏል እያልኩ ነው። እኔ ደግሞ እነኝህን ሁሉ አልፎ ይመጥቷል እያልኩ ነው። እንዴትም ይምጣ እንዴትም ይምጣ ከመጣ እዚህ ጋር ነው። እዚህ ጋር ከመጣ ደግሞ ፍጡር ውስጥ ገብቷል ነው። ከገባ ደግሞ ፍጡር ውስጥ ከገባ አይገባ የሚለውን አስተምሮን ያፈርሰዋል ነው። ፍጡር ውስጥ አይገባም። ሲገባ ደግሞ look፣ ምድር spherical አይነት shape ነች። ስለዚህ ሰማያት ዱንያም ደግሞ ምድርን revolve በምታደርግ ስለሆነ እሷም እንደዛው ነው። ሰማያት ዱንያም እንደዛው ነው የምትሆነው። እንደዛ ከሆነ ደግሞ ልክ ስለዚህ ክብ ክብ ነገር ነው shape ኡ እንደዚህ ይሆናል ማለት ነው።
አሁን አሁን ወደዛ እኛ አሁን ትንተና ይሄንን ይወርዳል።
ቆይ አንዴ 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 ቆይ አንዴ አስጨርሰኝ።
ለምን በአንደኛ አይደለም። ቆይ ቆይ ቆይ።
ቆይ አስጨርሰኝ፣ አንዴ ትቀጥላለህ፣ ትቀጥላለህ።
እፎይ። እፎይ።
አስጨርሰኝ አስጨርሰኝ። ስለዚህ ምድር እንደዚህ elliptical shape ነገር ከሆነች ሰማያት ዱንያ ደግሞ ምድርን ነው የምትዞረው አይደለ? ምክንያቱም ከምድር አንጻር ስለምታያት ማለት ነው። ለሁሉም እንደዚህ ወደ ላይ ስለምታያት፣ ስለዚህ እሷም እንደዚህ የምትዞር ትሆናለች ማለት ነው። በምድር ላይ የምትዞር ትሆናለች። ስለዚህ ሰባቱም እንዲህ ሲመጡ ምን ይሆናል መሰለ? እንደ እንቁላል አይነት shape የተደራረበ ይሆናል። ስለዚህ ቀጥታ ምን ይሆናል? አላህ እዛ ውስጥ ይገባል ማለት ነው። እንደዛ የሚገባ ከሆነ shape ኡ ምን ይሆናል ማለት ነው? እንዲህ የሚተጣጠፍ ይሆናል ማለት ነው። ወይም በጣም ግዙፍ ከሆነ፣ አላህ ከሰማይ የሚበልጥ ከሆነ እዛ ውስጥ ለመግባት ሲል ኩምትር ማለት መቻል አለበት። አይ ቆይ አንዴ አስጨርሰኝ አስጨርሰኝ።
አሁን ይኸው እፎይ አይ ብዙ
ቆይ ቆይ ትቀጥላለህ። ረጅም ሰዓት እሰጥሃለሁ። ይህንን በታላቁ ሼካል እስላም በምትሉት እሱን አሳይሃለሁ። ይህንኑ እኔ ያልኳትን ቃል በቃል እሷ ስላስቀመጠው መጽሐፉ ላይ አላህ በጣም ትልቅ ከሆነ ምን ይሆናል? ልክ ወደ ሰማይ ዱንያ ሲገባ shape ኡ እንደዚህ ምንድን ነው ኩምትር ማለት አለበት። ኩምትር ካለ ደግሞ እንደዛ ውስጥ ጠባብ ውስጥ መግባት ይችላል። አስቀድሞውኑ ትንሽዬ ከሆነ ደግሞ shape ኡ ትንሽ ከሆነ በቀላሉ መግባት ይችላል፣ ወደ ፍጡር ውስጥ ይገባ ማለት ነው። አይ በጣም ግዙፍ ሆኖ ይገባል ከተባለ ደግሞ ከሰማያትም ጥሷቸው ይወጣል ማለት ነው። ጥሷቸው የሚወጣ ደግሞ እንደዚህ ወደ እንትን ነው የሚሆነው ማለት ነው። ስለዚህ ነገሮችን ያፋልሳቸዋል። ይህንን አሁን ኢብኑ ተይሚያ ሲፈስረው ምንድን ነው የሚለው? ይወርዳል በምን ብዛቱ ሌሎችን እያወገዘ እንዲሁም ዛት የለውም የሚላቸውን እያወገዛቸው ይወርዳል በዛቱ መቼ ከሌሊቱ አንድ ሶስተኛ አላህ ምንድን ነው ይላል። ቆስጠንጢኖስ ክፈተው የኢብኑ ተይሚያን። ይወርዳል፣ ይወጣል፣ ይቀመጣል፣ ይነሳል፣ ይሄዳል። ይሄ ሁሉ ይነገራሉ። ካልተነገሩ እንደዚህ ተብሎ ላላህ ካልተነገረለት የሆነ መንቀሳቀስ ማይችል ሽባ ነው፣ መቀመጥ ማይችል ቆሞ ቀረ ነው። እንደዚህ ብቻ አላ ማይሄድ ከሆነ ሙት ነው ምናምን እያለ ያብራራዋል። አንብበው ቆስጠንጢኖስ የተወሰኑባት ክፍሉን አሳየው ከላይ ሁለተኛው ሙጀለድ ላይ ነው፣
አሁን አሁን አንድ ነገር አለ።
50ኛው page ላይ ነው። አሳየው።
አንድ ነገር እፎይ።
መጽሐፉን አሳየው። ኢብኑ ተይሚያ መሆኑን አስጠጋው። ትንሽ ብዙም አይታይም። አረብኛውን ያርግለት ከፈለገ ቅድሚያ እንግሊዝኛውን አንብበው፣ ከዛ አረብኛውን ከፈለገ
ቆይ አንድ ነገር እንስማማ።
ቆይ ያልኳትን አንዴ ላሳየህና ከዛ በኋላ ሀሳብን ትቀጥላለህ። ይቀመጣል፣ ይነሳል፣ ይሄዳል የሚለውን part ኦች አሳየውና ይቀጥል እሱ።
እሺ፣ ያው ሁለተኛ ሙጀለድ page part 50 ላይ ነው የሚገኘው። ያው የሚተነትነው ሀዲስ ይሄኛውን ነው። May God bless him and grant him peace. God descends to the lowest heaven when a third of the night has passed. አላህ ወደ ቅርቢቱ ሰማይ የሌሊቱ አንድ ሶስተኛ ክፍል ባለፈ ሰዓት ይወርዳል የሚለውን ክፍል ይዞ ነው የሚያብራራው። እዚህ ጋር ምን ብሎ ይጠይቃል ብሎ ይናገራል። "Is there anyone who seeks forgiveness?" ይላል። ምህረትን የሚጠይቀኝ አለ ብሎ ይጠይቃል። "Is there anyone who repents?" ንስሐ የሚገባ አለ ወይ ብሎ ይጠይቃል። "Is there anyone who supplicates?" ብሎ ይጠይቃል። የሚለምነኝ አለ ወይ ብሎ ይጠይቃል። ከዛ he said አለ፣ he claimed that God does not descends by himself፣ በራሱ አላህ አይወርድም፣ but rather his command and mercy descends፣ but ምህረቱ ግን ወደታች ይወርዳል። And he's on the throne፣ ግን እርሱ በአርሹ ላይ ነው ያለው። And In every place without passing away, ምንም ቦታን ሳያልፍ, because he is the everlasting living, ዘላለማዊ ነው። The self sustaining and the self sustaining according to his claim, በእርሱ claim መሰረት እርሱ ዘላለማዊ ነው። He is he who does not pass away, የሚያልፍ አይደለም። He said, it is said to this opponent, this is also one of the arguments of women and children. ወደታች ዝቅ ልበል ወይስ እዚሁ አካባቢ ማለት?
አሁን ይህንን እያፈረሰባቸው እኮ ነው። እንደዚህ ብለው claim የሚያደርጉ ህፃናትና ሴቶች ናቸው። ይህን የሚሉት ካፊር ናቸው ይላቸዋል መልሶታው። ከዛ የወርድና ታች ውረድና የእሱን ደግሞ አቋም ያስቀምጠዋል። ካፊር ናቸው ብሎ ያስቀምጠዋል። ዝቅ አድርገው።
እሺ፣ ይሄ የሴትና የህፃናት argument ነው። እንደዚህ አይነት እንትን ብሎ ከላይ ያሉትን ሀሳቦች ካስቀመጠ በኋላ ከዛ እዚች ጋር "Is it his command and mercy that calls his servant to seek forgiveness?"
አሁን ይኸውልህ ምላሽ እየሰጠ ነው። Command ኡ ነው የሚወርዱት ለሚሉት ምላሽ ይሰጣል። ምን ብሎ? እና ወርዶ ታች መጥቶ የእሱ ትእዛዝ ነው መጥቶ ኃጢአትህን የሚጠይቅህ ይላል። ቀጥላ ምላሽ ሲሰጥ እሱ ማለት ነው።
Or are the command and mercy able to speak without him and say, ያለ እርሱ ትእዛዝና ምህረቱ ሊናገር ይችላልን ብሎ እንደዚህ ይላል። Is there anyone who calls upon me so that I may answer him? እኔ የሚጠራኝ አለና መመልስለት አለን? Is there anyone who seeks forgiveness that I may forgive him? ልክ እንደዚህ ብሎም በሚጠይቅ ሰዓት is there anyone who asks so that I may give him? እኔም ጠይቆኝ የምሰጠውስ? If you adopt your doctrine, then you must claim the mercy and the command are the ones who calls the answer and seek forgiveness with their words, not Allah. እንደዚህ ብለው የሚናገሩ የራሳቸው አስተምሮ ነው፣ የራሳቸው ትምህርት ነው። ያንንም ለራሳቸው ይዘውት ይሄዳሉ። Not Allah, የአላህ አይደለም። This is impossible for fools. ይሄ ለጅሎች ምንድን ነው? የማይቻል ነው። So how about jurists? እሺ ምን እንደሆነች አላውቃትም። You know that but you're stillborn, ገና አዲስ እንደተወለዳችሁ ናችሁ። Why do his mercy and command descends from him halfway through the night? ምህረቱ እንዴት ነው ግማሹን እንኳን why do his mercy and command descends from him halfway through the night? ከእርሱ እንዴት ነው ምህረቱ እንኳን ግማሹን ምሽት ማታልፈው? Then they do not remain except until dawn, then they are taken away. ምህረቱም ወደታች በወረደች ጊዜ እንዴት ነው ማትቆየው? Because Rafia narrates it saying in his hadith, ራፊያ የሚባለው ሰውዬ በሀዲሱ እንዲህ ብሎ ተናግሯል። Until dawn breaks, you know God willing, የፈጣሪን ፍላጎት ታውቃላችሁ። That this interpretation is the most invalid of falsehoods and only
Okay፣ አንዴ። ስለዚህ ምንድነው እሱ mercy ው ነው የሚወርደው ማለት ምህረቱ ነው የሚወርደው መልአክ ነው የሚወርደው ለሚሉት ይህ ስህተት ነው እያለ ይመልስላቸዋል። ኢብኑ ተይሚያ ምህረቱ ሰማይ ላይ እዛው ምትቀር ከሆነ ለእኛ ምን ትጠቅመናለች? ወደ እኛ ካልመጣች እዛው ከሆነች ምን ትሰራለች? ደግሞም specific time ላይ ብቻ ነው ወይ የምመጣው? ከሌሊቱ አንድ ሶስተኛ ነው እያለ ይመልስ ይመልስ ይመልስና ወደ ታች ውረድ። ወደ ታች ስወርድ መቀመጥና መነሳትን ያነሳዋል። Keyword ተጠቀም ካጣኸው።
Okay, counted from 32 attributes in a single order. ይኸውና።
Keyword ተጠቀም። አገኘው።
Since he explained his descent in a clear and explicit manner and specified a specific time for his descent. ይህንንም አወራረዱንም በሚናገርበት ጊዜ ትክክለኛ የሚወርድበትን ሰዓትና ቦታ በስነ ስርዓት አስረግጦ ነግሮናል። He will not leave you or your companions in it any ambiguity or difficulty. ይህም የሚሆነው ያለምንም ችግርና የማይቻል ነገር የማያዳግት ነገር ነው። He said, then the opponents summarized all that the Jahmites deny of the attributes of God Almighty and essence. ይህንንም Jahmites የሚባሉት እንትኖች deny አድርገውታል፣ ክደውታል።
ብሎ ያስቀምጣል።
መቀመጥ እና እንትን ማለቱ እዛ ቦታ ላይ አንዴ
Okay።
Keyword ተጠቀም። Keyword መቀመጥ አጣው sits በልና check አድርገው ወይንም ደግሞ living በልና search አድርገው፣ living በለው።
ግልጽ ነው። ይህ እኮ ኢብኑ ተይሚያ የሚገልጸው ነገር ነው። መቀመጥ መውረድ የሚለውን ነገር ኢብኑ ተይሚያ በግልጽነት ነው የሚያስተምረው።
Yeah, living በልና keyword ተጠቀም።
ግን ብዙ ጥያቄዎችን ያነሳል፣ መመለስ የማይችሉ ጥያቄዎችን ያነሳል።
አሁን አንድ ነገር፣ አሁን እኛ እዚህ ጋር ዝም ብለን ሰዓት ብናባክን
ቆይ አንዴ አንዴ።
ሰዓት ከምናባክን አንዲት ነገር ልጠይቅ ነው።
በቃ እሱ ትልህ አንብበው፣ እሱ ተና
ይህ ነው።
Allah bless him and grant him peace ከሚለው ጀምሮ አንብበው።
ምን አልከኝ?
ያው እሱ አግኝተዋል እኮ።
Mic ኣችሁን አይሰማም። ከዚህ ጀምሮ ላንብበው። ከዚህ ጀምሮ።
ከላይ yeah, may Allah bless him and grant him peace ከሚለው ጀምሮ አንብበው።
እሺ። May Allah bless him and grant him peace, or to some of his companions or followers, because the living and the self sustaining does what he wills. ይሄ ዘላለማዊ የሆነው አምላክ እሱ የሚፈልገውን ነገር ያደርጋል። Moves when he wills, መንቀሳቀስን በሚፈልግ ሰዓት ይንቀሳቀሳል። Descends and rise when he wills, መውረድና መውጣትን በሚፈልግ ሰዓት ይወጣል። Contracts and expands, መጥበብም እና መስፋትንም፣ stands and sits, መቆምንና መቀመጥንም ምን ይላል በሚፈልግ ሰዓት ይችላል ብሎ ያስቀምጣል። ያው
ያው ለአቡኪ ዋና point ኣችን አሁን ምን መሰለህ አግኝተዋል ብዬ አስባለሁ። ይህንን የሚያስረዳው ምንድነው? እሱ ከሰማይ ለመውረዱ ላለው ምላሽ በሚሰጥበት ሰዓት ነው። ስለዚህ መቀመጥና መቆም ይችላል። መጥበብና I mean ምንድነው መለጠጥና እንትን ማለት ይችላል። ስለዚህ የመጀመሪያችን argument ምንድነው ካስተዋል አላህ ከሰማይ የሚበልጥ ከሆነ ስለዚህ ወደ ሰማይ ሲመጣ መጨማደድ አለበት ነው።
አንድ ነገር እፎይ፣ ያው እቺ ነገር እንትን ካልኩ በኋላ ተራን ታወራለህ ብላኝ ነበረ። አሁንም አንዴ ፍቀድልኝና ላውራ።
ቀጥል ቀጥል።
በመጀመሪያ አሁንም እኔ ምልክ ማለት ነው ይሄ በእንትኖች በአሊሞች መካከል ልዩነት ያለበት ነገር ነው። አሁን እዚህ ጋር እኛ ዝም ብለን ጊዜ ብናባክን እንዲህ ነው እንዲህ ነው እንዲህ ነው። በመጀመሪያ ደረጃ አላህ የፍጥረታት ሁሉ ባለቤት ነው። አንድ ነገር ለምሳሌ የሆነ በዚህ እንደዚህ ይጨመደዳል እንዲህ ይሆናል ልትለው አትችልም። ሰማያትና ምድርን የፈጠረው ማን ነው? በአንተ እምነት፣ በአንተ በራስህ እምነት ፈጣሪ አይደለም? ፈጣሪ ነው ብለህ የምታምነው እ?
ምን አገናኘው ከዚህኛው ጋር፣ ከ topic ኡ ጋር ማለት?
እኮ አይ ችግር አይ ወደዛ ሊመጣልህ ነው። ያ ሰማያትና ምድርን የፈጠረው ፈጣሪ እንዴት ነው በአንተ ሂሳቤ እንደ እንትን ሆኖ ወይም ሆን ተለጥጦ ወይም ደግሞ ጭምድድ ብሎ በዛች ውስጥ ይመጣል ብለህ የምታስበው አንተ በአንተ እምነት? አንተ ሰውና ይሄንን ትቀበለዋለህ? በአንተ እኔን ቢጠይቅህ?
እኔ እኮ አይደለሁም ያልኩት፣ ኢብኑ ተይሚያ ነው ያለው። ኢብኑ ተይሚያ ነው ሼክ አልኢስላም።
የትኛውም አሊም ማለት ነው ከነቢ ሰለላሁ ዐለይሂ ወሰለም ቃልና ከአላህ ቃል አይበልጥም። በቃ ማረጃው የትኛውም አሊም ነቢዩ ይሄን አሉት ካለ ይቀበለዋለሁ። አላህ ይሄን አለ ካለ የአላህን ቁርአን ካመጣልኝ፣ የነቢዩን ትክክለኛ ሰሂህ የሆነ ሀዲስ ካመጣልኝ ይቀበለዋል። ከዛ ውጭ ያለው ነገር አሁን ብዙዎቹ ልዩነት ያለበትን አሁን አንተ እዚህ
እኔን እኮ ነው አሁን እየከሰስክ ያለው እንጂ እኔን ሳይሆን ሼክ አልኢስላም ተብሎ የእናቶቹ አሉ የሚባሉ እንትኖችን ያስተማረ maybe ስም መጥቀስም ከፈለገ ጠቅስላለሁ። አሉ የሚባሉትን
አሁን እኮ እነሱን ቢጠቅሳቸው ማለት ነው፣ እነሱንም ቢጠቅሳቸው እነሱ እኮ አንድ ያንን ያሉትን ነገር አላህ ያጸደቀውን ነገር ያላጸደቀ ሰው ለምሳሌ ወይም ጅል ምንም ነገር እንደማያውቅ ነው። ለምሳሌ አሁን አላህ እጆች እንዳሉት ተናግሯል በቁርአን ላይ። ነቢ ሰለላሁ ዐለይሂ ወሰለም በሐዲስ ላይ የእንትኖች ያኔ የሰዎች ቀልብ በአላህ በሁለት እጆቹ መሀል ናቸው፣ እንደፈለገ ይገለባብጣታል ብለዋል። ነቢዩ ይሄን ብለዋል። አሁን እነዚህ ኢማሞች አሁን ብዙዎቹ ይሄን ኪታብ በጻፉት ያንን ነገር ለማስረዳት ብዙ እንትን ጽፈዋሉ።
ይሄ ነው ያለው። አሁን እኛ እዚህ ጋር ዝም ብለን ብንከራከር ይሄ ገባ ይሄ ወጣ፣ እንዴት ነው፣ ትልቅ ነው፣ ረዥም ነው፣ አጭር ነው ብንል ዝም ብለን ጊዜ ማባከን ነው የሚሆነው። ያለው ነገር አሁን ትልቁ ነገር ለአንተ ራሱ እኔን ወደ አንተ ለመጥራት ራሱ ይሄ ትምህርት አይሆንም። ወደዚህ ውስጥ ባትገባ ነው የሚሻል።
አሁን
ዝም ብለህ ጊዜን ታባክናለህ እንጂ ምንም ውጤት ሊያመጣልህ አይችልም።
ሐዲስ ልንገርህ፣ ሐዲስ ልንገርህ፣ የረሱል ላ ሰለም ሐዲስ ልንገርህ። አላህ ከአርሽ በላይ እንዳልሆነ ሶሒህ ሙስሊም የተጠቀሰ ሐዲስ አለ። ረሱል ላ ሰለም ይላሉ وأنت الظاهر فليس فوقك شيء፣ አንተ ግልጽ የሆንክ ጌታ ነህ፣ ከበላይህ ምንም የሌለህ ጌታ ነህ። وأنت الباطن فليس دونك شيء፣ አንተ ደግሞ የባሪያዎችን በቀልብ ውስጥ ያለን ነገር ድብቅ ሁኔታ የምታውቅ የሆንክ ጌታ ነህ። ከበታችህም ለመኖርም ደግሞ ከበታችህም ምንም ነገር ምንም የሌለህ ጌታ ነህ አሉ። ከበላይ ምንም ከሌለ በዚህ ሐዲስ መሰረት ከበታችሁ ምንም ከሌለ ስለዚህ ከአርሽ በላይ ነው ልንል አንችልም። ይሄ ይሄ ሐዲስ
አሁን ይሄኛው ሐዲስ እሺ፣ አሁን ለምሳሌ
الرحمن على العرش استوى ሶሒህ የሆነ ሐዲስ ነው። ሙስሊም ላይ የተዘገበ ሐዲስ ነው።
ከበላይ ምንም የለም አሉ።
ከበላዩ ምንም ከሌለ፣ ከበላዩ ምንም ከሌለ ልክ ቅድም እንደመጣው ሐዲስ ወደ ሰማይ ይወርዳል የሚለው ሐዲስ አይፈስረውም። እሱ አይደለም የሚወርደው፣ መላኢካ ነው የሚወርደው። ከበታቹ ምንም ከሌለ ከአርሽ በላይ ነው ልንልም አንችልም። ይህ ሐዲስ ደግሞ ሶሒህ ሙስሊም ላይ የተቀመጠ ሐዲስ ነው። ከአርሽ በላይ ካረግነው ግን ብዙ ጥያቄዎችን አእምሮ መመለስ የማይችለው ጥያቄዎች ይመጣል።
አሁን ለእኛ ጣፈጠንም አልጣፈጠንም አላህ ያለውን ቁርአን ያለውን መቀበል ግዴታችን ነው።
አንድ ጥያቄ መጠየቅ እፈልጋለሁ።
የሆነ ሰው ቆይ እብኑ አደም አዳምጠኝ። የሆነ ሰዎች የሆነ ነገር ቢሉም ባይሉም ማለት ነው አላህ ያለውን መቀበል ግዴታችን ነው። ከአርሹ በላይ ነው፣ ከአርሹ በላይ ነው። በቃ ምንም ይሄ የሚያጨቃጭቅ ጉዳይም አይደለም። على العرش استوى ያለው ራሱ አላህ በቁርአን ነው።
አንተ እኮ እሱ الرحمن على العرش استوى ነው ያለው፣ አንተ ነህ ከአርሽ በላይ ያረከው እንጂ አላህ እኔ ከአርሽ በላይ ነኝ የለም ያለው الرحمن على العرش استوى ነው። እሱን አምኖ መቀበል ነው።
አረህማን ማለት የአላህ ስም ከአላህ ስሞች አንዱ አይደለም? ራሱ አይደል አረህማን ያለው?
ወደ ራስ ትርጉም ያመጣኸው አንተ ነህ እኮ እንጂ አላህ አይደለም ነው። አንተ ግን ይሄን የቁርአን አንቀጽ በምትፈልገው መንገድ ተረድተኸዋል ነው።
ለምን አረህማን ማለት ነው? አረህማን على العرش استوى ምንድን ነው የሚያመለክተው? الرحمن على العرش استوى አለ እኮ።
ቅድም እኮ አስረድቻለሁ።
አላህ ከአርሹ በላይ የሚለውን ራሱ አላህ ነው የተናገረው። ይሄንን እኛ ወደዛም ጠመዝዝ ነው ምንም አልነው ምንም አልነው መረረንም ጣፈጠንም ይህንን መቀበል ግዴታችን በቃ ከአርሹ በላይ ነው። አሁን ደግሞ እፎይ እኔ ለአንተ የሚመክርህ ማለት ነው ከቻልከ ትንሽ ከኛ በጣም በአጠቃላይ ከኛ እኔ አሁን በእኔ በኩል ምንም እውቀት የለኝም፣ ግን አንዳንድ ነገሮችን ያው አነባለው፣ እውቀት ያን የለኝም ከነጭራሹም። ከቻልክ ያው ብዙ ሰዎች በዚህ ጊዜ ጥሪ ያደርጉልህ ነው እንሳላት ከማል ብዙዎቹ እና ቡኪ እንትን ጥሪ ያደርጉልህ ከእነሱ ጋር ገብተህ አንዳንዷን እያነሳችሁ ቢታወሩ ደስ ይለኛል። ይሄ አሁን አንተ እኔን ለመስበክ ወይም ደግሞ የአንተ ውስጥ ኦርቶዶክሶችን ለማስተማርም ለአንተ እንትን አይሆንህም። ይሄ ያው እኛ ውስጥ ሙስሊሞች ላይ በሙስሊሞች ራሱ አሁን እንዳየኸው ነው ኪላፍ አለበት። ብዙዎቹ አንዱ ከአርሹ በላይ ነው ይላል፣ ግማሾቹ ከአርሹ በላይ አይደለም ይላሉ። ብዙ ነው ወረድ ይወርዳል አይወርድም በሚለውም ጭቅጭቅ አለበት። ይሄን ለአንተ ምንም ይጠቅማል ብዬ በእኔ በኩል አላስብም። እኔ ግን አሁን ይሄንን በዚሁ እናቆመውና እኔ አንተን አንድ ጥያቄ አለኝ። ለምሳሌ አይሰማም ድምፅ።
Okay፣ አስተምሮ ስለሆነ የግድ የምንዳስሰው ስለሆነ ነው እኮ ማለት አይጠቅምም የሚለውን ውይይት ላይ ጥያቄዎች ሲነሱ ማይመለስ ከሆነ አይጠቅምህም የሚል ነገር መሆን የለበትም። ምክንያቱም ማንኛውም
እኮ አሁንም እኔ የምልህ ማለት ነው እኔ በእኔ በኩል በዚህ ጉዳይ እኔን እንዳትጠይቀኝም እኔ ደግሞ ለዚህ ሌላ ውስጥ ከኝ ከኡስታዞች ሞልተዋሉ።
እሱ ጋር ከጨረስክ ጥያቄ ጋር እንሄዳለን።
ብዙዎች ጥሪ ያደረጉልኝ ነው። እነዛ ኡስታዞች ተቀብለህ በሰላማዊ እንትን ጊዜ እንትን ተደራርጋችሁ ሰዓት ወስናችሁ ከነሱ
አቡ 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 በቃ mute አደረኩ፣ mute አደረኩ።
እኔ ጋር እኔ ጥያቄ እኔ ጋር እኔ ጥያቄ
እ?
ኢብኑ አደምን አንዴ ላናግረው።
ቆይ ቆይ፣ ያንተን ተውና እኔ እፎይን መጠየቅ የፈለኩት ነገር አለ። ከዛ ወደ እኔ ጥያቄ ትመጣለህ።
እሺ።
ሰዓትም ስለሄደ አንዲት ነገር post አርከው ጋር ስላየሁም ነው አንድ የገባሁት። የአንድ ብር ማስታወቂያ ላይ ከሰራኸው የቁርአን አንቀጽ ማስረጃን እንድትፈስርልኝ ፈልጌ ነበር። የአንድ ብር በቀደም ነው ዛሬ የለቀቀው ይላል።
Okay።
ጓደኛን አትያዝ ከእስልምና ሃይማኖት ውጭ የሚለው ጋር
Okay።
እሱ ጋር አንድ ስህተት ላርምህ ነው አሁን የመጣሁት እና ሱረቱ ኒሳ ላይ ክፈትልኝ።
ሱረቱ ኒሳን አልጠቀስኩም እኔ።
ሱረቱል ኢንሳን፣ ሱረቱል ኢንሳን።
አልጠቀስኩም። ሱረቱ ኢንሳን አልጠቀስኩም።
ምዕራፍ ኢንሳን አይደለም፣ እኔ ለዛ መልስ ነው።
ቆይ ቆይ እንዳትሄድ። ቆይ ቆይ፣ እኔ አልጠቀስኩም።
አንተ አልጠቀስከውም። አንተ የጠቀስከው ሀዲሱን ነው።
No, ቁርአንም ጠቅሻለሁ።
ሀዲሱ አንተ
ቁርአንም ጠቅሻለሁ። የስህተት የሚባለው ቆይ ቆይ፣ ስለማውቃቸው የጠቀስኳቸውን ስህተት ካልከኝ እኔ የጠቀስኩትን ነው።
አንተ የጠቀስከው ሀዲስ
እኔ የጠቀስኩትን ጠቅስና እንደዛ አይደለም ብለህ መሞገት ያለብህ እኔ የጠቀስኩትን ጠቅሰህ ነው እንጂ እኔ ያልጠቀስኩትን ለማብራራት ከሄድክ ሌላ ስህተት ይፈጥራል።
No፣ እሱን ሳይሆን እኔ መልስ እንዲሆን ለአንተ መልስ እንዲሆን ነው። አንተ የጠቀስከው ሀዲስ ልክ ነው።
መልስ ኢብኑ
ሀዲሱ ሶሂህ አንተ የጠቀስከው ሀዲስ ሶሂህ የሆነ ሀዲስ ነው።
ኢብኑ ማብራራት ሌላ ማብራሪያ ማምጣት ትችላለህ፣ መብትህ ነው።
ግልጽ የሆነ ሀዲስ ነው።
ይጋጫል ብዬ እችላለሁ።
እሱን
ነገር ግን ስህተት ነህ ወይም ደግሞ አንድ ሰው ዋሽተሃል ሲባል ምን መሰለህ፣ ሌላ ማስረጃን ከሱ ካመጣው ያልጠቀሰውን ጠቅሰህ ሳይሆን እሱ የጠቀሰውን ትጠቅስና አንተ እንዳልከው ይላሉ ክፍሉ፣ አንተ እንደዚህ አይደለም ነበረ የሚለው ክፍሉ ዋሽተሃል፣ ወይንም ደግሞ የጠቀስካቸው የቁርአን ክፍሎች እንደዛ አይሉም የሚለውን ነው።
ላምጣ።
ሳብራራ maybe ሳትኳቸው ካሉ እታረማለሁ። ጥቀሰውና ጥቅሱን እኔ የጠቀስኩት ጥቅስ ስህተት ከሆነ ጥቅሶቹን አስታውሳለሁ። ልጠቅሰው የምችለው ምንድነው?
ኧረ እኔ ይኸው ይዤዋለሁ።
ሱራ 3 28፣ ሱራ 5 51፣ ሳሂህ ሙስሊም 21 67፣ ሱራ 9 29 ተፍሲር ኢብን ከሲር፣ ሱራ 3 28 ተፍሲር ኢብን አባስ፣ ጀለልን እና ኢብን ከሲር፣ እነኝህን ነው የምጠቅሳቸው።
አንተ ነው የጠቀስካቸው።
እነኝህን ነው የጠቀስኳቸው። እነኝህን ተሆነ የጠቀስኳቸው እነኚህ ላይ ማብራሪያው ወይም በስርዓት ኢብን ከሲርን ያብራራሁት በደንብ ትክክል አይደለም ካልከኝ አንተ ዋብያ አይደለህም ብያለሁ። ዋብያዎቹ ይመለከታቸዋል። ለምን የተንጫጩትም more of እነሱ ናቸው። ኢብን ከሲርን ትቀበላለህ ትቀበልም I don't know። ኢብን ከሲር የምትቀበል ከሆነ Pact of ኡመርን ሙሉን ያመጣው፣ ኢብን ቀያም አልጀውዚም በተመሳሳይ ነው ያለው። ኢብኑ ተሚያም በተመሳሳይ ነው ያለው። ሌላ ደግሞ ኢብን ቀያም አልጀውዚ፣ ኢብኑ ተሚያ፣ ኢብን ከሲር ከማስታውሳቸው ሱራ 9ን 29ን በፈሰሩበት ባስቀመጡበት ላይ ተመሳሳይ ነው እንዳልኩት እንደገና ተመሳሳይ ነው ያስቀመጡት። አስፈላጊ ከሆነ መረጃዎች ከፍቼ ደግሞ አሳያለሁ። አሁን በቃሌ ከማውቀው ነው። አይ አንዲት ቃል እያነበብኩ ቃል በቃል ነው የተረጎምኩት።
እኔ
አንዲት ቃል ትክክል አይደለም ተሳስተሃል ካልከኝ ግን እታረማለሁ።
አንተ ልክ ነህ። በእነሱ አገላለጽ በእነሱ አረዳድ ከሆነ የገለጽከው ልክ ነህ። ግን የተፈለገበትንና የቁርአን አንቀጽ ማስረጃ ልሰጥህ ፈልጌ ነው። ምክንያቱም ይህ ነገር ሁለቱን ሃይማኖት ስለሚያጋጭ። ለምሳሌ ከዚህ ሀዲስ ላይ አንተ የጠቀስከው ሀዲስ ሶሂህ የሆነ ሀዲስ ነው። ሀዲሱ መጥቷል። ረሱል ሰለም ምንድን ነው የሚሉት? لا تصاحب إلا مؤمنا፣ ጓደኛን አታድርግ ሙእሚንም ቢሆን እንጂ። ይህም ማለት ከሙእሚን ከሆነ ሰው ውጭ ከሆነ፣ ሙስሊም ከሆነ ሰው ውጭ ሌላ ሃይማኖትን ከሚከተል ሰው ጋር ግንኙነት ወይም ወዳጅነትን አትመስርት ማለትን አይደለም። አንተ ውሎህንና አብዛኛውን ጊዜህን ወዳጅህን ልታደርግ የሚገባው ሙእሚንና አላህን ከሚፈራ ሰው ጋር ነው። ምክንያቱም ብዙ ጊዜ የሰው ልጅ አዋዋሉ ነው የሚመስል። አንተ ከአላህን ከሚፈራ ሙእሚን ሙስሊም ከሆነ ሰው ጋር ስትውል አላህን እንድትፈራ፣ ፈጣሪን እንድታቅ፣ ፈጣሪህን እንድትገዛ ይረዳሃል። ስለዚህ ጓደኛህን ማድረግ ያለብህ፣ ወዳጅህን ማድረግ ያለብህ በይበልጥ ሙእሚን ሙስሊሙን ነው እንጂ ሌላ ሃይማኖትን የሚከተለውን አይደለም ለማለት ነው ሀዲሱ የመጣው። ምግብህንም ቢሆን መብላት ያለበት ፈጣሪን የሚፈራ ፈጣሪን የሚገዛ ሰው ነው። እሱ ቢበለው የበለጠ ተወዳጅነት ይኖረዋል ነው እንጂ ከሙስሊም ውጭ የሆነን ሰው ማብላት በእስልምና ሃይማኖት የተከለከለ ነው የሚለውን አያስዝም ይህ ሀዲስ። ምክንያቱም በቁርአን ውስጥ አላህ ሱብሓነሁ ወተዓላ ካፊሮችን አይደለም፣ ሌላ ሃይማኖት የሚከተሉትን ሰዎችን አይደለም፣ የሌላ ሃይማኖት የሚከተሉ እስልምና ሃይማኖትን ለማጥፋት የመጡትን የካፊርን ወታደሮችን ምርኮኞች ይባላሉ። እነሱን የሚያበሉትን ሰዎች አወድሷቸዋል። ምን በማለት ሱረቱል ኢንሳን ላይ ويطعمون الطعام على حبه مسكينا وأسيرا ይላል። ويطعمون الطعام ምግብን የሚያበሉት ናቸው። على حبه ምንን ፈልገው አለ? የአላህን ውዴታ ፈልገው ምኖችን? ምስኪኖችን፣ ድሆችን የሚያበሉትን፣ ويتيما እናትና አባቶቻቸው የሞቱባቸው ልጆች የሚያበሉትን፣ وأسيرا ምርኮኞቹን። ምርኮኛ በማለት የተፈለገበት እስልምና ሃይማኖት ሊያጠፉ የመጡትን በምርኮ የተያዙትን ወታደሮች ነው። እስልምና ሃይማኖት የሚያስተምረው ይሄንን ነው። እሱን እስልምና ሃይማኖትን ለማጥፋት የመጣውን እንኳን ምርኮኛውን የሚያበሉትን ሰዎች የአላህን ውዴታ ፈልገው ነው እነሱ የሚያደርጉት ብሎ ነው አላህ ያዘዘው። በዚህ የቁርአን አንቀጽ መሰረት እስልምና ሃይማኖት ውጭ ያለን ሌላ ሃይማኖት ጋር ወዳጅ አታድርግ ወይም ምግብ አታብላ የሚልን አስተምህሮት እስልምና ሃይማኖት ይህ አንተ ቀን ከለቀከው እንትን ጋር በጣም የሚጋጭ ነገር ነው። አንዳንድ ነገሮችን ሙስሊም ተብሎ ሲለቀቅ ደግሞ ሁሉንም ሙስሊም ሲባል ሙስሊም ብለን ስንለቅ
ክፍሉን እንየው በቃ እሺ። ማለት የሚጋጭ ከሆነ
ክፍሉን አንተ እኮ ተቀብያለሁ፣ ያንተን ተቀብያለሁ፣ ልጨርስ።
Okay፣ ለሰው ለ audience ለማሳየት
ያንተን ተቀብያለሁ። ሙስሊም የሚለውን ነገር ሙስሊም የሚለው ሙስሊሞች ይሄንን ይላሉ የሚለውን ነገር ሳይሆን መጠቀም
Please አንዴ ቆይ፣ ክፍሉን እናንብበውና ምክንያት topic ኣችን አለም actually ቀጥፈብናል ስላልከኝ ነው። አንዴ እንትና ቆስጠንጢኖስ አንዴ ክፈተውና ሳሂህ ሙስሊም 2167 A ላይ ሌሎች ቦታም I think ሊኖር ይችላል። ማስታውሰው እሱ ነው። ክፍሉ አቡ ሁረይራ ነው ያስተላለፈው። የአላህ መልእክተኛ አቡ ሁረይራ እንዳስተላለፈው ይላል። Do not greet the Jews and the Christian ሰላም ከማለታቸው በፊት ሰላም እንዳትሏቸው። When you meet any one of them on the roads, force him to go to the narrowest part of it. መንገድ ላይ ስታገኟቸው ወደ ጠባብ ቦታ ገፍትሯቸው። ይሄ ሳሂህ ሙስሊም ላይ የሚገኝ ነው። ይህንን በመያዝ ተፍሲር ኢብን ከሲር ደግሞ ሱራ 929 በፈሰረበት ላይ ሰላም እንዳትሏቸው፣ do not initiate the ሰላም to the Jewish and the Christian እንትን በለው and if you እንትን በለው አንብበው if you meet any one of them in a road, force them, sorry, to its narrowest alley. መንገድ ላይ ካገኛችኋቸው ደግሞ ወደ ጠባብ ቦታ ምን በሏቸው ይላል፣ ግፏቸው። ይሄንኛው አንዴ ቆይ ልጨርስ። እንትና እሺ የሚል ነገር አለው። So ወደ ጠባብ ቦታ የማንኛው እሺ የሚለው የኔ ነው። Okay፣ ወደ ጠባብ ቦታ ግፏቸው ይላል። ይሄንኛው ደግሞ ምንድነው ጥቅሙ ብሎ ነው የሚያስቀምጠው? እነሱን humiliate ለማድረግ ለማዋረድ ይጠቅማል። ለማዋረድ ነው የተፈለገበት ምክንያት። እነሱ ሰላም ቀድመዋ ለማለት ወደ ጠባብ ቦታ መግባት ለማዋረድ ነው የሚጠቅመው። ቁርአኑም የተዋረዱ ነው ነው የሚለው 9:9 ስታነቡት የተዋረዱ ነው ግብር በእጆቻችሁ እስከሚሰጧችሁ ድረስ ተባበሯቸው፣ ተዋጓቸው የሚለው። ከዛ አሁን ምግብ ጋር የተነሳው ደግሞ ምንድን ነው? ጀሚያት ተርሚዚን አንዴ ክፈተው። ጀሚያት ተርሚዚ ይሄ ሙሉ ክፍሉን አንብቡት። ከዛ እንዴት ነው የሚያዋርዷቸው የሚለውን ሙሉ ኢብን ከሲር ያብራረዋል። ቤታችሁ ከገቡ፣ ሙስሊም ቤታችሁ ከመጣ ለ3 ቀን ያህል ተፈለገ ቤታችሁን አልጋችሁን እንድለቁለት፣ መኝታ ቤታችሁን ለቃችሁ እንትን እንድትሉ፣ ምግቡን እንድችሉ፣ ቤተክርስቲያናችሁ ውስጥ እንደፈለገኝ ይሆናለሁ ካለ እንደፈለገው እንዲሆን፣ ጀሚያ ተርሚዚ 2395 ነው ክፈተው፣ እንደፈለገ እንዲሆን 2395። እናታችሁ እንኳን ብትሞት ድምፃችሁን ከፍ አድርጋችሁ እንዳታለቅሱ፣ ሙስሊም ቤተክርስቲያን ከመጣ ድምፃችሁን እንኳን ከፍ አድርጋችሁ እንዳታለቅሱ፣ መብራት እንዳታበሩ፣ ጧፍ እንዳታበሩ፣ መስቀል ከቤተክርስቲያን ውጭ እንትን እንዳትሉ፣ ቤተክርስቲያን ደውል እንዳታሰሙ የሚከለክል ክፍል ነው። አንብበው። ስለዚህ ይሄ ሁሉ ክልከላ የሚያደርግ ነው። ሌላኛው ደግሞ ምግብ ለአማኞች እንጂ ከአማኞች ውጭ እንዳትሰጡ የሚልበትን ክፍል ነው የተናገርኩት። አንብበው። Do not accompany except a believer. ህብረት አንድ የሚታርገው ከአማኝ ውጭ ህብረት እንዳታደርግ አለ። And do not serve your food except to one with ተቅዋ። ከአማኝ ከሆነ ውጭ ለአማኝ ነው እንጂ ለአማኝ ላልሆነ ምግብ እንዳትሰጡ አለ። ስለዚህ አላህን የሚፈራ ወይንም ደግሞ ለአማኝ ለሆነ እንጂ ምግብ እንዳትሰጡ። ምግብ የሚሰጠው ለማን ነው? ለአማኝ ለሆነ ነው። ጓደኝነት ወይንም ደግሞ ህብረት የሚደረገው ለማን ነው? ከአማኝ ጋር ነው። ምግብ የሚሰጠው ለማን ነው? አላህን ለሚፈራ ነው። ስለዚህ ይኸው ምንድነው እሱ እኛ ያነሳ ነው እንደ ሙስሊሞች አስተምሮ እኛ አላህን ምንፈራ አይደለንም። ምክንያቱም ሱራ 9፣ sorry፣ ሱራ 19 88 እስከ 93 ላይ እንደሚናገረው ልጅ ያለው የሚሉትን፣ አምላክ ልጅ ያለው ያሉትን ሰማይ ልትቀደድ ተራሮች ሊናዱ ምድር ልትሰነጠቅ ትቃረባለች ከዚህ ንግግራቸው የማይቆጠቡ ከሆነ ይላል። አስከፊ ንግግርን ተናግረዋል። አራማን ልጅን የያዘ ወለደ ስላሉ ብሎ ይናገራል። ስለዚህ እንደ እስልምና አስተምሮ ክርስቲያኖች አስከፊ ንግግር የሚናገሩ አላህ የማይፈሩ ናቸው። ለእነሱ ምግብ መስጠት ይቻላል ወይ? ክፍሉ ማየት ነው። ለአማኝ እንጂ አማኝ ላልሆነ ምግብ አትስጡ ነው የሚለው። ሱራ 3:28 ላይ ረዳት ወዳጅ አታርጉ አትያዙ። ሱራ 9 sorry 5:51 ላይ ደግሞ ከአይሁድና ከክርስቲያኖች ጋር ረዳት ወዳጅ አድርጋችሁ አትያዟቸው፣ አንዳቸው ለአንዳቸው ረዳት ናቸውና። ይህንን ተፍሲር ኢብን አባስ፣ ጀለሌን፣ ቁርጡቢ፣ ጠበሪ፣ ኢብን ከሲር ሲያብራሩት ምን ብለው ነው የሚያስቀምጡት? በልባችሁ ብዙ ከሆኑ ምናልባት እናንተ ትንሽ ከሆናችሁ እየረገማችኋቸው በአፋችሁ ሳቁላቸው። የውሸት እንዲህ እያልክ ወድሃለሁ እያልክ እንደዛ አስመስል። ቁጥር ስትበልጡ ግን አስጨንቋቸው፣ ጓደኛም እንዳትሆኗቸው ተለያቸው። ምን በሏቸው የሚለው ረዳትም አታድርጓቸው፣ አሳዷቸው ይላል። ሙፈሲሮቹ ሙሉ ኢብን አባስ፣ ጀለሌን፣ ኢብን ከሲር፣ ቁርጡቢ፣ ጠበሪ እነኚህ ሁሉ አሳያለሁ ማለት ነው። ይህ እንዳልኩት ይሉታል። እንደዚህ ብሎ አስቀምጠውታል። እናንተ ያመናችሁ ወይ አይሁዶችና ክርስቲያኖች፣ ልብ በል፣ አይሁዶችና ክርስቲያኖች፣ sorry፣ እናንተ ያመናችሁ ወይ፣ sorry፣ በጣም አይንን አሞኛል ዛሬ ትንሽ፣ ለዛ ነው ይቅርታ አድርጉልኝ። እናንተ ያመናችሁ ወይ አይሁዶችንና ክርስቲያኖችን ረዳቶች አድርጋችሁ አትያዙ፣ ከፊላቸው ለከፊሉ ረዳቶች ናቸውና። ምክንያት አድርጎ ያቀረበው ምንድን ነው? ሁለቱ ረዳቶች ናቸውና፣ ስለዚህ ረዳት አታድርጓቸው። ከእናንተም ውስጥ ረዳቶች የሚያደርጋቸው ሰው ከእነርሱ ነው። አላህ አመፀኞችን ህዝቦች አያቀናም ይላል። ስለዚህ ለአላህ እንደዛ ነው። ስህተት ያልከው አንተ አለስልሰህ ቆይ ኢብኑ አለስልሰህ አሁን በሌላ አንተ መተርጎም በሌላ መጽሐፍ መተርጎም ትችላለህ። ከዛ ይህንን ሙፈሲሮቹን ጠይቀኝ እያንዳንዱን ስህተት ብናነበው ኢብን ከሲርን አንብበው፣ ከዛ አንብበውና sense ከሰጠ አንብበውና አንተ እናትህ ሞታ ቤተክርስቲያን መጥቼ እናትህ ሞታ ድምፅን ከፍ አድርገህ ማልቀስ አትችልም። ቤተክርስቲያን ውስጥ ሙስሊሙ እንደፈለገ ሊዝናና ክፈቱ ካለ መከልከል አትችልም። እናትህ ሞታ ማልቀስ አትችልም። እሱ ፊት ድምፅ ጮክ አድርገህ ማልቀስ አትችልም ሲል ይሄ inhuman ነው።
ይሄ እኮ አንተ ማብራሪያ ያመጣህልኝ ማብራሪያ የውሃብዮቹ ማብራሪያ ነው እንጂ የሙስሊሞቹን አይደለም። ከኔ ጋር አሁን ልዩነት ያመጣብን ይሄን ነው። እስልምና ሃይማኖት የሚገለጸው እስልምና ሙስሊም ብለን ልንተቻቸው የሚገቡትን ትክክለኛ እስልምና ሃይማኖት ላይ ያሉትን ሰዎች ነው። አንተ ያመጣኸው ማብራሪያ ልክ ነው። በውሃብዮች ተፍሲር ከሆነ ልክ ነህ። የእነሱ መንገድ ይሄ ነው። ገብቷል። እንደ ሙስሊም ግን ከመጣነ እስልምና ሃይማኖት አላህ በቁርአን ውስጥ የሚያዘው እነዛ የኔን ውዴታ ፈልገው ምርኮኞችን እንኳን ምግብ የሚያበሉትን ነው። ምርኮኛ ማብላትን የተወደደ ስራ መሆኑን እየተናገረ ነው።
ይላል። እሱ ደግሞ ለምን እንደሆነ እሱ ደግሞ
ስለዚህ እኛ የምንከተለው ቁርአኑን ነው። ቆይ በይበልጥ ከዛ በተረፈ ደግሞ አንተ አሁን አንተ የገለጽከውን ሀዲስ እነሱ የተረዱበት መንገድ ልክ ማለት ሰዎችን የሚያጋጭ አይነት ተፍሲር ተደርጎ ነው እንትን የተደረገው።
ሐዲስም አለ።
ያ ማለት ደግሞ ምን መሰለህ?
ምግብ የሚያበሉት ደግሞ ለምግብ ለምን እንደሚያበሉ ደግሞ እንትን ሲል ደግሞ እሱም ደግሞ ሌላ ችግር ያመጣል። ሐዲስም አለ። ምግብ ላይ ምግብ ለአማኝ ላልሆነ የምትሰጡበት መስፈርት ብሎ ደግሞ ሲያስቀምጠው እስልምናን እንዲቀበሉ ነው። እሱ ደግሞ ሱራ 9:6 ላይ ከስደተኛም ጥገኝነት ቢጠይቅ፣ ቆይ ከእስልምናም sorry ከስደተኛም ጥገኝነት ቢጠይቅህ አስጠጋው ያላህን ቃል ይሰማ ዘንድ ይላል። So ማስጠጋት ይቻላል። የምታስጠጋውና የምታበላው ግን ለምንድን ነው? እሱ እስልምናን እንዲቀበል የአላህን ቃል እንዲጠይ sorry በጣም በቃ ከዚህ በላይ መቀጠል አልችልም። እንትን እያለ
በእስልምና ሃይማኖት አንድ ነገር የተጠላው ከካፊሮቹ ሙስሊም ሆኖ
ከአጋሪዎች ከአጋሪዎች አንዱ ጥገኝነትን ቢጠይቅ አንዴ ጥገኝነትን ቢጠይቅ የአላህን ቃል ይሰማ ዘንድ አስጠጋው፣ ከዚያም ወደ መጠጊያው ስፍራ አድርሰው፣ ይህ እነርሱ የማያውቁ ህዝቦች ናቸውና። ይህንን የተፈቀደው ለማን መሰለ? ይህ ሙፈሲሮቹን ያቸው ለማን የተፈቀደው? የሌላ ሀገር ሆነው ጥገኝነት ጠየቀ። እስልምናን እንዲቀበል ሰውየው አስቀድመ ስላልነገርከው ማያቅ ስለሆነ ስለ እስልምና ምግብ ታበላዋለህ፣ ታስጠጋዋለህ። የምታስጠጋው ግን target ኡ ምንድነው? እሱ target ኡ ምንድነው? እስልምናን እንዲቀበል ነው።
ይሄ ሀዲስ አይደለም። ይሄ ለማን የተፈለገበት? ይሄ አይደለም የተፈለገበት። ግን በእስልምና ሃይማኖት ምን አለ መሰለህ፣ ሙስሊም ሆኖ ነው የምልህ፣ ሙስሊም ሆኖ ሶላት የማይሰግድ፣ ወንጀሎች ላይ የሚዘወትር፣ ኃጢአት የሚያበዛ ሙስሊም ጋር ራሱ ጓደኛ አታርግ። ይሄ ራሱ በእስልምና ሃይማኖት የተጠላ ነው። ምክንያቱም የሰው ልጅ ውሎውን ነው የሚመስል። አንተ የገለጽከው ሀዲስ ላይ የተፈለገበት ትክክለኛ ማስረጃነቱ ግን ትክክለኛውን መረዳት ከፈለግከው ግን ይህ ሀዲስ ሲጠቀስ የተፈለገበት አንዱን ወዳጅ ወዳጅ አድርገህ ልትይዝ የሚገባው፣ በይበልጥ ውሎህን ልታደርግ የሚገባው አንተ ፈጣሪን የሚፈራ ሰው ጋር ነው። ምክንያቱም ፈጣሪ የሚፈራ ሰው ጋር በዋልክ ቁጥር
እሺ ወደ ጠባብ ቦታ ገፍተረውስ ቢለው፣ እሺ ወደ ጠባብ ቦታ መገፍተርስ ምን ልትተረጎመው ነው?
እሱ ሀዲስ ሶሒህ ይሁን ደዒፍ ይሁን لا أدري፣ የእሱ ማዕና አላውቀውም።
እዛው ላይ ሳሂህ ሙስሊም ላይ አሁን የጠቀስነው ላይ ጓደኛ ያ ጓደኛ ታደርገው ሰላም አትበለው የሚለው ላይ ነው።
ሶሒህ አሉ
ወደ ጠባብ ገፍተረው የሚለው እኮ።
እሱ ትክክለኛ ትርጉሙን አልመጣልኝም። ከፈለክ ለነገ ላመጣልህ እችላለሁ።
አይደል? ለዛ ነው አሁን ምግቧን ብቻ ጓደኝነቷን ብቻ ለይተህ ተረጎምካት።
ለነገ
ለዛ ነው ትንሽ
አረዳድ ሳይሆን እኮ ይሄ እኮ ትክክለኛ የተፈለገበት ቁርአኑ ጋር እኮ እንዳይጋጭ አድርጌ እየፈሰርኩልህ ነው። ያማ ቢሆን እኮ ሙስሊም እስልምና
ቁርአኑ ጋር እንደማይጋጭ እኮ እኔ ደግሞ እየነገርኩ እኮ ነው። ቁርአኑ ጋር ተመሳሳይ ክፍል አለ። ቁርአኑም ላይ ረዳ ጓደኛ ወዳጅ አታድርጓቸው የሚለው ክፍል ስላለ ነው። Anyways shift አድርገናል ከ topic ኡ። በተለይም ይብቃን፣ ኢብኑ ይብቃን ትንሽ።
እፎይ፣ እኔ አንድ ጥያቄ ነበረኝ።
Okay፣ ምንድን ነው?
በመጽሐፍ ቅዱስ ነው ያለኝ አንድ ጥያቄ፣ ኦሪት ዘፍጥረት ምዕራፍ 1 ቁጥር 4 ላይ።
እሺ።
ቦታው ካለ ክፈትልኝ።
Okay፣ እሺ፣ አንዴ ስልኬ ምንድን ነው? Okay፣ በቃ እንትና መክፈት ትችላለህ። Sorry።
አላችሁ?
እግዚአብሔርም
አለን፣ ቀጥል።
እግዚአብሔርም ብርሃኑን መልካም እንደሆነ አየ፣ እግዚአብሔርም ብርሃንን ጨለማ ለየ አለ።
በቃ ነገር
አሁን ለምሳሌ አሁን ፈጣሪ ሁሉን ነገር ይችላል አይደለ? ከሱ ቁጥጥር ውጭ ምንም ነገር የለም። መልካሙንም ጥሩንም ይችላል።
ትክክል።
እዚህ ጋር አሁን ለምሳሌ ምንድን ነው የሚለው? እግዚአብሔር ብርሃኑን መልካም እንደሆነ አየ ይላል። መጀመሪያ አያውቅም ነበረ ብርሃን መልካም እንደሆነ?
ያውቃል።
እሺ፣ ይሄስ እንዴት ሊደረግ ነው?
ስለዚህ የእኛ ሲነገር ምንድን ነው? እሱ ከሰው አንጻር የተነገረ ነው። በሰውኛ ነው የተነገረው። የእኛ መጽሐፍ እንደናንተ አይደለም። እያንዳንዱ የተፈጠሩት መልካም ናቸው። መልካም ሆኑ መልካም ተብሎ ሲነገር ከእኛ አንጻር የተነገረ ነው። So ለእኛ የተነገረው ቃል እኛ እንዲገባን የተነገረ ነው። እያንዳንዱ ፈጠረ ፈጠረ ፈጠረ፣ መልካም እንደሆነ አየ፣ መልካም ነው እያለ ይናገራል። So ለእኛ መልካም መሆኑን ያንን ለማስረዳት ነው እንጂ የሆነ በፊት ማያቅ ሆኖ ከዛ ያወቀ፣ በፊት ማያይ ሆኖ ወይንም ደግሞ አስቀድሞ ሳያውቀው ቀርቶ አሁን ልክ ከተፈጠረ በኋላ አይቶት እንደዛ አይነት አረዳድ አይደለም። ሰውኛ ስለተነገረ ነው።
በሰው እዚህ ጋር እኮ የሚለው እግዚአብሔር ያን ነገር መልካም እንደሆነ አየ ነው የሚለው። ሰዎች ለምሳሌ መልካም እንደሆነ እዩ
እኮ የጻፈው ማን ነው? የጻፈው ማን ነው?
እ?
የጻፈው ማን ነው? እኛ ይኸውልህ እንደናንተ ቃል በቃል አላህ እንትን ብሎት የወረደ አይደለም። የተጻፈው ማን ነው? ሙሴ ነው የጻፈው። ሙሴ ሲጽፈው ደግሞ ሰዎች እንዲረዱት በሰውኛ የተጻፈ ነው። ቃሉ የመጣው ከአምላክ ምሪት ቢሆን በመንፈስ ቅዱስ ተመርቶ ቢሆን የሚጽፈው፣ ነገር ግን ሙሴ ሲጽፍ ደግሞ በሰውኛ ሰዎች እንዲገባቸው ነው።
እኮ በሰውኛ ለሰዎች ለምን አላመላከተም ነው። እኔ ቀጥታ ያ ለምሳሌ ይሄ እግዚአብሔር ብርሃኑ መልካም እንደሆነ አየ ያለው ቀጥታ እኮ ነው። ምንም አያጋጭም። ሰዎችም
መልካም መሆኑን አየ።
ለምሳሌ እሺ፣ ለምሳሌ ማን ነው አጎቴ መስሎኛል እኮ። ለምሳሌ ወንድማችን እሺ አብዱልካሊድ፣ ሙሴ ለምሳሌ ሙሴም ሆነ ኢሳያስ የትኞቹም ነቢያት ሰዎች በሚረዱበት ቋንቋ ነው የሚጽፉት። እግዚአብሔር አምላክ ለምሳሌ አዳም በኤደን ገነት ውስጥ በነበረ ሰዓት እግዚአብሔር አምላክ አታደርግ ያለውን ነገር አድርጎ አገኘው አይደለ? እግዚአብሔር አዳም ምን እንዳደረገ ያውቃል። ነገር ግን አዳም አዳም የት ወዴት ነህ ብሎ ሲጣራ እንመለከታለን። አዳም የት እንዳለ ምን እንዳደረገ ያውቃል። ግን ምንድን ነው አዳም ያደረገውን ነገር ምን ላይ እንዳለ ራሱን እንዲያስተውል ወዴት አለ በማለት ሲጣራ እንመለከታለን። አዳም ምን እንዳደረገ ባለበት ቦታ ላይ እንዲገነዘብ ማለት ነው። ልክ እንደዚሁ ደግሞ ሙሴ ዘፍጥረት ላይም ሲናገር መልካም እንደሆነ አየ ሲል ያደረገው ነገር ለሰዎች መልካም የሆነ ነገር፣ ብርሃን ለሰው ልጆች ጥሩ ነገር መሆኑን ለማመልከት ነው የተናገረው ማለት ነው። በሌላ መልኩ ምናልባት ካላበዛውብህ ምሳሌ እንድትረዳው ያህል ነው እንጂ ርዕሱ አይገናኝም። ለምሳሌ እግዚአብሔር ለእስራኤል እንደ ባል ገዢ ተደርጎ ሲገለጽ እንመለከታለን መጽሐፍ ቅዱስ ላይ። አሁን ያንን literal ነው የሚወሰደው አይደለም፣ ሰዎች ሊረዱ የሚችሉበት ቋንቋ ነው። ባል ገዢ ነው። እግዚአብሔርም ለእስራኤል ገዢ አስተዳዳሪ መሆኑን በዚህ ቃል ሰዎች ሊረዱት በሚችሉት ቃል ያስቀምጣሉ ነቢያት ማለት ነው። ለዚህ literal ሳይሆን ሰዎች እንዲረዱ የተቀመጠ ነው።
እኮ ሰዎች ለምሳሌ ሰዎች ሊረዱት እኮ እኔ ሊረዳው የተፈለገው ነገር ያንን ነገር አትስራው ይጎዳሃል፣ ስራው ደግሞ ይጠቅምሃል ሊባል ይችላሉ። በጊዜውም ያው አሁን ብዙ ቦታ እንደዛ ነው የተግባቡት። ግን አሁን እዚህ ላይ ደግሞ አሁን ብዙ ቦታ የሄደና ያ ነገር መልካም እንደሆነ አየ ነው የሚለው። ያ ነገር መልካም እንደሆነ አየ፣ ያ ነገር ለሰዎቹ እንኳን መልካም እንደሆነ አየም ቢል ትንሽ ምናልባት እንትን ይል ነበር። አብዛኛው ቦታ አሁን የሄደ ሄድና ያ ነገር መልካም እንደሆነ ማን አየ?
ጸሐፊ ማን ነው? አብዱልካሊድ ጸሐፊ ማን ነው?
እዚህ ጋር ጸሐፊውን ካልጠቀሰም እግዚአብሔር እኮ ነው ብሎ የጠቀሰው። እግዚአብሔር
እኮ ይሄ እግዚአብሔር ብሎ የሚጽፈው አካል ማን ነው? ሙሴ አይደለም? ሙሴ ነው። So ሙሴ ጸሐፊ እንደመሆኑ ሙሴ ሰው ነው። ሰዎች ሊረዱ በሚችሉበት ቋንቋ ነው የሚጽፈው አይደል?
ለእኔ እንጂ እኔ አሁን ለምሳሌ ለሰዎች እኮ አሁን ይሄ መጽሐፍ እኮ ጽፎታል፣ ግን እግዚአብሔር ብርሃንን መልካም እንደሆነ አየ ያለው ያ መልካም እንደሆነ ማን ነው አየ ያለው? እግዚአብሔር ወይ ሰዎች አይደለም ወይ
እኮ እኛ እግዚአብሔር ነው መልካም እንደሆነ፣ እሺ፣ መልካም እንደሆነ አየ ብሎ የጻፈው ሙሴ ነው አይደለ? ሙሴ ደግሞ ሲጽፍ ሰዎች ሊረዱ በሚችሉበት ቋንቋ ነው የሚጽፈው። አልኩ እኮ ለምሳሌ ሰዎች ሊረዱ በሚችሉበት ቋንቋ ስለ ገዢነት እንኳን ሲያብራራ ነቢዩ ኢሳያስም ስትመለከት እስራኤል እንደ ሚስት እግዚአብሔር እንደ ባል ሆኖ ገዢ ሆኖ ተቀምጧል። ይሄ ሰዎች ምን literal ባልና ሚስት ብለው እንዲረዱት ነው አይደለም። ገዢ አስተዳዳሪ መሆኑን ለማስረዳት በምሳሌያዊ ቃልም ሲያስቀምጡ እንመለከታለን። ይሄ ሰዎች እንዲረዱ የተጻፈ ቃል ነው። ልክ እዚህ ጋርም ደግሞ ሙሴ ነው ጸሐፊው። እግዚአብሔር ያደረገው ነገር መልካም እንደሆነ አየ ሲል እግዚአብሔር ያደረገውን እኛ መልካም ነው ብለን እንድናምን የተቀመጠ ቃል ነው። እግዚአብሔር ያደረገው ነገር መልካም ከሆነ እኛ ሰዎች ደግሞ እግዚአብሔር ያደረገውን ነገር አምነን እንድንቀበል ማለት ነው መልካምነቱን።
እንግዲህ ለእኔ ብቻ እኔ አይመል እንትን አይልኝም።
ተዋጠልህ።
ብቻ ግን
በቁርአን ላሳየው።
በቁርአን እንሂድብህ።
በቁርአን
በቁርአን ይፈሰርልህ ወይ?
በቁርአን እንዴት?
ካልገባው
ቁርአን እኮ ምንም አያሻማም፣ አይጋጭም። ቁርአን የሚጋጭ ነገር የለም። እንደዚህ የሚል ነገር ደግሞ በቁርአን አይገኝም። በቁርአን አሁን አላህ እንደ ያ ነገር መልካም እንደሆነ አየ የሚል የለም።
አይገኝም።
እና ለምሳሌ ቁርአን ላይ እኛ የሆነ ነገር ልንፈልግ እንችላለን። ያ ነገር መጥፎ ጥሩ ሆን እኛ አናውቅም። ግን ያንን ነገር መጥፎነቱን ለእኛ ጠቃሚም ጎጂም ይሁን አላህ ነው የሚያውቀው። አላህ ደግሞ ያንን ነገር ከኛ ዞር ሲያደርገው ወይም ደግሞ ልንሰራው ያቀነው ነገር እንዳይሳካ በማድረግ እንትን ሊያደርገው ይችላል። ያን ነገር ለእኔ ጥሩ ነው ብዬ ነው ያሰብኩት። እሱ ግን ለእኔ እኔ ያሰብኩት ጥሩ ነበር፣ እሱ ግን ለእኔ ጥሩ እንዳልሆነ ስለሚያስብ ያሰብኩትን ነገር እቅዱ እንዳይሳካው ያደርገዋል። ለምን? እሱ ከኔ በላይ ፈጣሪም ስለሆነ ስለሚያውቁ ማለት ነው። በሰው እንኳን አሁን ለምሳሌ
Okay፣ አሁን ምንድን ነው ጥያቄ?
እኮ የአሁኑ እኮ ነው። ለምሳሌ እግዚአብሔር ሁሉን ነገር ካወቀ ሁሉን ነገር ሙሉ ሙሉ ያውቃል ከተባለ ለምን ይህን ነገር ፈጥሮ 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 መልካም እንደሆነ አየ? የሆነ ቦታ ይፈጥርና ሰዎችንም የሆነ ነገር ፈጥሮ ያ ነገር መልካም እንደሆነ አየ፣ ለሰዎች ያ ነገር እንደሚመች ጥሩ እንደሆነ አየ ይላል።
ያ የተገለጠበት በምንድን ነው? እሱ ብዬ መለስኩልህ ቅድም፣ ማማይም ደገመችልህ። እግዚአብሔር የፈጠረ ሁሉ መልካም ነው። መልካም ያልሆነ ነገር አልፈጠረም። ሁሉም የፈጣሪ ፍጥረቶች መልካም ናቸው። እሱ የሰራቸው ሁሉ መልካም ናቸው። ስለዚህ መልካም መሆኑን አየ ሲል በፊት ማያይ ሆኖ እንደ አዲስ ገና ያየ እንደዛ የተረዳ ማለት አይደለም። ስለዚህ እንትና ሙሴ እየነገረን ያለው በፈጣሪ ፍጥረት ውስጥ የእሱ ፍጥረቶች ምንድን ናቸው? መልካም ናቸው። የፈጠረው ሁሉ መልካም መሆኑን እየነገረን ነው። ምንም መጥፎ ነገርን እርሱ አልፈጠረምና የፈጠረው ሁሉ መልካም መሆኑን ነው። ስለዚህ ሙሴ ያንን እየነገረን ነው። ሲፈጥር መልካም ነገርን ስለፈጠረ ማለት ነው። Maybe አላህ ከፈጠረና ሲፈጥር የፈጠረውን ሲያየው ዘግናኝ ነገር ሆኖበታል እንዴ?
አላህ የፈጠረው የሚቀፍ ነገር ሆኖበታል። ሲያየው የሚቀፍ ነገር ነው። አይቶታል አይደል? የፈጠረው ነው።
እሱ መጀመሪያ ያውቀዋል የሚፈጥረውን ነገርና እንደሚጠቅም እንደሚጎዳ መጀመሪያም ስለሚያውቀው እንደዚህ ያለ ነገር ደግሞ ለአላህ አይገባውም።
አስቸኩለውታል
ሲጀመር ያ ነገር መልካም እንደሆነ አየ የሚለው የሆነ ቦታ ሄዶ እ?
አቡኪ ለማየትም ቸኩሏል፣ አስቸኩለውታል እኮ አልአንቢያ
እስቲ ድገምልኝ።
ለማየትም እኮ ተረጋግቶ አላየውም፣ አቻኩለውት ነበረ።
ማንን?
አላህን።
ማን ነው የሚያቻክለው?
አልአንቢያ 37 አንዴ ክፈተው እስኪ፣ 21 37። ሰውን ሲፈጥረው አደምን 40 ዓመት ሙሉ እንዳየው ደግሞ ጠበሪ ያስቀምጠዋል። Anyways አንብበው እሺ።
ሰው ቸኳይ ሆኖ ተፈጠረ። ተአምራቶቼን በእርግጥ አሳይቻለሁና አታቻኩሉኝ። ይሄ ሲጀመር ሰው ቸኳይ ሆኖ ተፈጠረ። ተአምራቶቼን በእርግጥ አሳይቻለሁና አታቻኩሉኝ። ይቺ አታቻኩሉኝ የምትለዋ የእንትን ነው እንጂ ትክክለኛ እንትን አይደለም። አሁን ሰው ቸኳይ ሆኖ ተፈጠረ። ለምሳሌ ሰው በተፈጥሮ ሰው በጣም በሁሉም ነገር ይቾክላል። ተአምራቶችን በእርግጥ አሳይቻለሁና አለ። ተአምራቶችን አይተናል።
ቸኳይ የሆኑትን ፍጡራን የፈጠረው ማን ነው? እነዚህን ቸኳይ አድርጎ የፈጠራቸው?
ሰዎቹን እዚህ ጋር እኮ ተአምራቶችን አሳይቻለሁ አለ እኮ እሱ። በቃ ተአምራቶችን አሳይቻለሁ አለ።
እኮ ቆይ ቆይ፣ ሰውን ቸኳይ አድርጎ የፈጠረው ማን ነውና ነው መልሶ ቸኳይ ናችሁ ብሎ የሚላቸው? ራሱ ቸኳይ መሆናቸውን አያውቅም ነበር አለ።
እ?
ራሱ ቸኳይ መሆናቸውን አያውቅም ነበር አለ። ምክንያቱም እሱ ፈጥሯቸው ቸኳይ መሆናቸውን አያውቅም ነበር።
ለምን ባህሪ የአንቺንም ሰርክ የአንቺን ባህሪ የነገረው እንጂ እኮ ተጸጸተ ምናምን የሚል ነገርም የለውም እኮ። እዚህ ጋር ቸኳይ
ሲፈጥረኝ እኮ ሲፈጥረኝ ቸኳይ አድርጎ ነው የፈጠረኝ አይደል አብዱልካሊድ አላ ለምሳሌ
አለ እኮ ሰው ቸኳይ ሆኖ ተፈጠረ። ለምን እሱ እንኳን በዚህ አልተጸጸተም እኮ።
በጣም ጥሩ። ስለዚህ እኔን ቸኳይ አድርጎ እንደፈጠረ አያውቅም። ለምን አታቻኩሉኝ አለ? ምክንያቱም ቸኳይ አድርጎ እኮ ፈጥሮኛል።
ቸኳይ ለምሳሌ እዚህ ጋር አሁን ቸኳይ አለመሆኑ አላወኩም አላለም። እዚህ ጋር እኮ ሰው በተፈጥሮ በቃ ቸኳይ ነው። ይሄን ደግሞ ተአምራቶቹንም አይቷል እ?
አታቻኩሉኝ ለምን አለ? ቆይ አታቻኩሉኝ ለምን አለ? እኛ ቸኳይ አድርጎ የፈጠረን እራሱ አይደለም?
እዚህ ጋር አታቻኩሉኝ የሚለው የአረብኛው እንትን በአማርኛው እንትን አድርጎ ነው እንጂ አታቻኩሉኝ የሚል ሲጀመር እዚህ እንትኑ የአማርኛ አጻጻፋቸው።
መቸኮላችንን አያውቅም። እስቲ አንብብልን። አረብኛውን አውጣለት እስቲ ምንድን ነው የሚለው? እስቲ አረብኛውን እናውጣው። አማርኛው አታቻኩሉኝ የሚለው ተሳስቷል። እስቲ አንብብልን። ቀጥል አብዱልካሊድ።
خلق الإنسان من عجل سأريكم آياتي فلا تستعجلون።
እየተረጎምክላቸው።
من عجل سأريكم آياتي فلا تستعجلون። እና አይ አሁን እዚህ ጋር تستعجلون ነው የሚለው፣ አታቸኩሉኝ ነው ለማለት እንትን አለ ይሄ።
ምን ማለት ነው? ምን ማለት
እኮ تستعجلون የምትለዋ ናት አይደለ? አታቸኩሉኝ። ይሄ
ምን ማለት ነው? ተስተዓጅሉን ምን ማለት ነው?
እ?
እሱ ምን ማለት ነው? ተስተዓጅሉን ማለት ምን ማለት ነው?
አልኩሽ እኮ እዚህ ጋር ለምሳሌ ወደ አማርኛ ቀይረው እስኪ። እኔ ብዙ አረብኛ እንትን ስለማለት
አታቻኩሉኝ የሚለውን ይቀይረዋል ትርጉሙ።
ሰው ቸኳይ ሆኖ ተፈጠረ። ተአምራቶችን በእርግጥ አሳያችኋለሁና አታቸኩለኝ፣ አታቸኩለኝ። እኔ በዚህ እንትን አልልም። አታቸኩሉኝ የምትለው የአማርኛ ያኛው ሰውን መፍጠን እንደሌለበትና እንዲረጋጋ የሚያስተምር ነው። ይሄ ደግሞ አታቸኩሉኝ
ተስተዓጅሉን ማለት ምን ማለት ነው አብዱልካሊድ?
አሃ።
የአረብኛው ቃል ምን ማለት ነው? ተስተዓጅሉን ማለት ምን ማለት ነው?
እንዳትቸኩል ማለት ነው።
ስለዚህ አማርኛው ተሳስቷል የምትለን አረብኛውንም እያነበብኩ ነው። አማርኛውንም እንደዛው ነው። አታቻኩሉኝ የሚለውን ቃል ነው የተቀመጠው። ታዲያ ምንድን ነው እኔ ይሄንን አልቀበልም የምትለን?
አሁን ይሄ
አረብኛውንም አትቀበልም?
አታቸኩሉኝ እኮ ነው የሚለው።
ምንድን ነው የሚለው?
አታቸኩሉኝ ነው የሚለው ይሄ።
እስቲ ከመጀመሪያ አረብኛውን ተርጉምልን። ከመጀመሪያው እያነበብክ ተርጉሙ።
ሰው ለምሳሌ እኔ አረብኛ ብዙ እንትን አይልም ብዬሻለሁ። خلق الإنسان من عجل
ሙሉን አላነበብኩም።
ይበቃችኋል።
خلق الإنسان من عجل سأريكم آياتي فلا تستعجلون።
ይበቃችኋል።
እዚህ ጋር አሁን
ተርጉምልን። እሺ።
فلا تستعجلون የሚለው
ምን ማለት ነው?
እንደ ሰው መቸኮል እንደሌለበት ነው የሚያስተምረው። ይሄኛውና ያኛው ምንም ያገናኘው ነገር የለም። አረብኛ ያኛው አታቸኩል አሃ
የቱ ጋ ነው እንደዚህ የሚለው? የቱ ጋ ነው እንደዚህ የሚለው?
تستعجلوني አይደለም፣ تستعجلون ነው የሚለው እዚህ ጋር ተቆርጧል።
فلا تستعجلون ማለት ምን ማለት ነው?
እንዳትቸኩል እንደማለት ነው እኮ አልኩሽ።
አሀ፣ አማርኛው ላይ ዋሽተዋል ማለት ነው።
አማርኛ ላይ ምናልባት ያው አንዳንድ አረብኛዎች በጣም ስለሚለጠጡ የአረብኛ የአማርኛ እንትኖች ብዙ እንትን አይላቸውም።
ስለዚህ ወደ አማርኛ የተረጎሙት ሊቃውንቶች ዋሽተው ነው ማለት ነው እንደዚህ አይነት ቃላትን የሚያስቀምጡት።
እነሱ ባይዋሹም አሁን በመጀመሪያ ደረጃ እዚህ ጋር አሁን ሰው ቸኳይ ሆኖ ተፈጠረ፣ ተአምራቶችን በእርግጥ አሳይቻለሁና አለ። ተአምራቶቹንም አይተዋል።
አሳይቻለሁ ሳይሆን አሳያችኋለሁና አታቻኩሉ ነው። አሳይቻለሁ አይደለም፣ ተአምራቴን አሳያችኋለሁ፣ ገና አሳያችኋለሁ፣ አትቸኩሉብኝ ነው። ተረጋጉ ነው መልእክቱ ማለት ነው።
እኮ እዚህ ጋር አትቸኩሉ ማለት እኮ አትቸኩሉ ማለቱ ለምሳሌ ማለት ነው እኛ እንድንረጋጋ
ስለዚህ እነዛ አታቻኩሉኝ ነው የሚለው። ይሄን ተሳስተዋል እያልክን ነው? አታቻኩሉኝ የሚለውን ተሳስተዋል እያልክን ነው አብዱልካሊድ? ደቂቃ እንፍጅና።
አሁን ለምሳሌ ይሄ እንትን ምን እንደሚያመለክት ታውቂያለሽ? በቁርአን ማለት ነው።
በቃ አላህን አታቻኩሉት፣ አታቻኩሉት፣ ረጋ ብሎ ይመልስ።
እሺ ጥያቄ
ሱራ 8 አላህ አታቻኩሉት።
እናቻኩለው በቃ።
ሱራ 8:65ም በተመሳሳይ አሁን አወቅኩ ይላል። በፊት ሳያውቅም ማለት ነው አላህ። እንደዚህ አይነት lame argument ኦች ባታጠቀሙ አሪፍ ነው። ከና ለምሳሌ ያ አሁን እሺ ቀጥይ።
እሺ፣ ከቁጥር 65 ጀምሮ አድርገው ወደ ጦርነት ሲሄዱ የቁጥር እንትን ራሱ ስህተት እንዳለበት ራሱ እዩ እዚህ ጋር ማለት ነው። አንተ ነቢይ ሆይ ምዕመናን በመዋጋት ላይ አደፋፍራቸው፣ ከእናንተ ውስጥ 20 ታጋሾች ኖሩ 200ን ያሸንፋሉ አለ። በደንብ አስተውል አብዱል ካሊድ። 20 ታጋሾች ስንቶችን ያሸንፋሉ? 200ን ያሸንፋሉ ካለ በኋላ ከእናንተ 100 ቢኖሩ 20 ታጋሾች 200ን ያሸንፋሉ ተብሏል። ነገር ግን 100 ካሉ ራሱ ስንትን ያሸንፋሉ አለ። ከእናንተ 100 ቢኖሩ ከእነዚያ ከካዱት እነሱ የማያውቁ ህዝቦች ስለሆኑ ሺን ያሸንፋሉ አለ። 20 ታጋሾች ከሆኑ 200ን ያሸንፋሉ ተብሏል። 100 ታጋሾች ከሆኑ ደግሞ ሺን እንደሚያሸንፉ ተናገረና ቁጥር 66 ላይ አሁን አለ አላህ ከእናንተ ላይ አወቀ። አሁን ቆይ አንዴ። አሁን አላህ ከእናንተ ላይ አቀለለላችሁ፣ በእናንተ ውስጥም ድክመት መኖሩን አወቀ። ስለዚህም ከእናንተ 100 ታጋሾች ቢኖሩ 200ን ያሸንፋሉ አለ። በመጀመሪያ 20 ታጋሾች ስንትን ያሸንፋሉ ብሎ ነበረ ወደ ጦርነት እንዲገቡ ያደረጋቸው አላህ አብዱልካሊድ?
ወደ ላይ ከፍ ወደ ዝቅ አድርገሽ ወታች።
ያው 20 ታጋሾች 200ን ያሸንፋሉ አይደል ያለው? ቁጥር 65ን አድርግለት ቆስጣ። እሺ፣ 100 ታጋሾች ከሆኑ ደግሞ ሺን ያሸንፋሉ ተብለዋል። ሄደው ግን እነዛ አካላቶች ደከሙ። ሲደክሙ አላህ ምን አለ? አሁን አላህ ከእናንተ ላይ አቀለለላችሁ። ግን እኮ ምን ብሏቸው ነበር? አላህ እውቀት ስለሌለው ነው 20 ከሆናችሁ 200ን ታሸንፋላችሁ፣ 100 ከሆናችሁ 1000ን ታሸንፋላችሁ ያላቸው እውቀት ስለሌለው ስለማያውቅ ነው ማለት ነው አይደል? ምክንያቱም እንደዚህ ሄዳችሁ ታሸንፋላችሁ ተብሎ እንትን ደከሙ እነሱ። ከዛ አሁን እናንተ ላይ ድክመት እንዳለ አወቅኩ አለ አላህ በኋላ ላይ ሲደክሙ ማለት ነው።
ይህ አሁን ይህ በመጀመሪያ ደረጃ አሁን እነሱ ሊዋጉ ሲሄዱ በመጀመሪያ ራሳችን በራሳችን ማስረጃ እንድንሆን ነው። በቃ ያንን ነገር እሱ ያውቀዋል። ግን ሰዎቹ ደግሞ በራሳቸው ላይ መስካሪ ነገ ቀንም የሆነ ቀን አሁን እኔ ዛሬ ሁሉ ነገር
እነዛ ሰዎች እኮ አብዱልካሪም በአላህ እውቀት እኮ ነው ተመርተው 20 ከሆናችሁ 200ን ታሸንፋላችሁ፣ 100 ከሆናችሁ 1000ን ታሸንፋላችሁ በሚለው እኮ አኩቻንን ብለው የሚሄዱት እኮ በአላህ እውቀት እንትን ተማምነው እኮ ነው። በቃ 20 ከሆን ያንን ሰራዊት 200 እናሸንፋለን፣ 100 ከሆነ ደግሞ 1000 እናሸንፋለን። ምክንያቱም አላህ ነግሮናል ብለዋል እኮ በቃ የአላህን እውቀት ስላመኑበት ማለት ነው። ግን አላህ ያንን ስላላወቀ እነሱ ደከሙ።
ቆይ እዚህ ጋር አሁን የሚናገረው
አሁን ወገናችንን በጣም push up እየሰራብን ስለሆነ ያ
አሁን አላህ ከእናንተ ላይ አቀል
ይበቃችኋል። ደህና ደሩ።
አይ አሁን ይሄኛውና ያኛው በምንም ይሄኛውና ያኛው በምንም አይመጣጠንም።
ነገ በቃ
ይሄ ሰዎቹ በራሳቸው የእነሱን ባህሪ የሚያስረዳ ነው እንትኖቹ ማለት ነው።
በራሳቸው
የእሱን አለማወቁን አይደለም።
በራሳቸው አይደለም፣ ራሱ ነው።
ተፍሲራት
By the way እነሱ ናቸው ያወቁት። 65 ላይ አላህ ላካቸው፣ እነሱ ግን እንደማይሆን ነገሩትና አሁን ድክመት አለ ብሎ እንደገና አስተካከለ ratio። አስቀድሞ የላካቸው እሱ ነው። ቀጣዩን ግን እነሱ challenge አድርገውት ነው። ድክመት መኖሩን ከዛ በኋላ ያውቃል። አሁን አወኩኝ ብሎ ይቀንሰዋል ማለት ነው። Visionary ነው፣ እንደዛ ነው። Vision yeah visionary girl ሰላም ነው። ረጅም ሰዓት አላወራሽም። ተኝተሻል ነው አለሽ። ይብቃን። እናንተ ደህና ደሩ።
እሺ ቦሴ ቃሎት ያሰማልን።
መልካም አዳር።
ሁሉም ሰው እንግዲህ እንደዚህ ተጠፍጥፈው ሲመጡ ያለውን scene እያስታወሱ ይደሩ።
እናመሰግናለን።
ሁላችሁም እያያችሁ በጦርነቱ ሰዓት ሂዱና ተቀጣቀጡ ችግር የለውም ብሎ ልኳቸው አስቀጥቅጦ የመጣውን scene እያሰባችሁ እደሩ።
ምንም የምናስታውሰው ነገር የለም። የአሁን አስብበት እናንተም የአሁኑን ቦታ ኦሪት ዘፍጥረት 4 ላይ በደንብ እስከ ታች እስከ 7 እስከ 8 ድረስ ወርዳችሁ አስቡበት።
አሰብን አሰብን
ወደ አንድ ፈጣሪ ነው። ከሱ ሌላ ፈጣሪ የለም።
እውነት ነው።
ኢየሱስ የሱ መልእክተኛ ነው።
ከክርስቶስ ውጭ ፈጣሪ የለም። ሙሐመድንና የሙሐመድን ተከታዮች የፈጠረ ክርስቶስ ይባላል። እውነት ብርሃን የሆነው እሱ ነው እና ወደ እሱ ነው። ትክክል ብለሃል። እናመሰግናለን።